በ29ኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ሐዋሳ ከተማ መከላከያን 2-1 አሸነፈ። ዛሬ ረፋድ 4 ሰዓት ላይ በተደረገው ጨዋታ መከላከያ ተሾመ በላቸው ባስቆጠራት ግብ 1-0 እየመራ ወደ መልበሻ ክፍል ቢያመራም ከረፍት መልስ ብሩክ በየነና ወንድማገኝ ኃይሉ ግብ አስቆጥረው ጨዋታው በሐዋሳ ከተማ 2-1 አሸናፊነት ተጠናቋል። ሐዋሳ ከተማ ማሸነፉን ተከትሎም ወላይታ ዲቻን በ3 ነጥቦች በመብለጥ በ45 ነጥቦች አራተኛ ደረጃ ላይ ሲቀመጥ መከላከያ በ34 ነጥቦች 11ኛ ደረጃ ላይ ተቀምጧል። ከጨዋታው በኋላም የሐዋሳ ከተማው አሰልጣኝ ዘራይ ሙሉና የመከላከያው ዮሐንስ ሳህሌ ለሱፐር ስፖርት አስተያየታቸውን ሰጥተዋል።
የማይሆኑ ስህተቶች foul ተነጋግረን ነበረ። የማይሆኑ ስህተቶች አትስሩ ጎል አካባቢ በሚል ነበረ። ያው ሁለት መስጠት የማይገቡንን ስህተቶች ሰጥተናል። በመጀመሪያ ደግሞ መጨረስ የሚገቡንን አልጨረስንም። እንግዲህ የጨዋታ ውድድር ወደ ማለቁ ሲገባ የተጫዋቾችም የጭንቅላት እንትን የተረጋጋ አይሆንም። ግን ጨዋታው ጥሩ ነበር። ጥሩ ጨዋታ ነው።
አው ጎሉም ያው እንደባለፈው ያው በሶስት ጀምረን ነበር። በሶስት ስንጀምር አሁን ስህተቶቹን እየሰራን ነው። በዛ አጋጣሚ ያው ረዣዥም ኳሶች የሚጣሉ አሉና ያውንም የጀርባን ያለማየት ችግሮች defense ኦቻችን ላይ ስለሚታዩ የግድ ያለውን አቋቋም ለማስተካከል ወደ 4-3-3 ነው የቀየርነውና የእነሱንም የመስመር ተጫዋቾችን በማቆም ከዛ በኋላ እኛ ፊትም መጀመሪያ ስናንስ ስለነበርን ወደዛ formation ስንቀይር ግን balance አደረግን defense ኡንም ማጥቃቱንም። ከዛ ያው ብልጫውን ወስደን ነው በተለይ ከረፍት በኋላ score የሚያደረግነው ከዛ አንጻር ነው።
በኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት የመዝጊያ ጨዋታ ድሬዳዋ ከተማ ከአዳማ ከተማ ዛሬ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። የመውረድ ስጋት ያለባቸው ሁለቱ ክለቦች በሊጉ ለመቆየት የሚያደርጉት ፉክክር ከወዲሁ ተጠባቂ ሆኗል። ዮሴፍ ሹምዬ ተጨማሪ አለው።
በፕሪሚየር ሊጉ የደረጃ ሰንጠረዥ አናትና ግርጌ ለዋንጫና በሊጉ ለመሰንበት እጅግ አጓጊ ፉክክሮችን እየተመለከትን ነው። ከነዚህ ተጠባቂ ፍልሚያዎች በአንዱ ከሊጉ የመውረድ ስጋት የተጋረጠባቸው ድሬዳዋ ከተማና አዳማ ከተማ 10 ሰዓት ላይ ይገናኛሉ። በአንድ ደረጃና በሁለት ነጥቦች ብቻ ተበላልጠው 13ኛና 14ኛ ደረጃ ላይ የተቀመጡት እነዚህ ክለቦች አሸንፈው የራሳቸውን እጣ ፈንታ በራሳቸው ለመወሰን ይፋለማሉ። የ2014 የውድድር ዘመኑን በአሰልጣኝ ዘማርያም ወልደ ጊዮርጊስ ጀምሮ ሶስት አሰልጣኞችን አፈራርቆ አሁን በአሰልጣኝ ሳምሶን አየለ የሚመራው ድሬዳዋ የመውረድ ስጋቱ ከሁሉም ያይላል። ዛሬ ከቀጥተኛ ተፎካካሪው አዳማ ከተማ 3 ነጥብ የሚወስድ ከሆነ ግን ነጥቡን 32 በማድረስ ለጊዜውም ቢሆን ከወራጅ ቀጣናው ከፍ ይላል። 13 የግብ ዕዳዎች ያሉበት ክለቡ በነጥብ ተስተካክሎ ከመውረድ መትረፉ የማይሆን ይመስላል፣ ከበላዩ ያሉት ክለቦች የተሻለ የግብ ክፍያ በመያዛቸው። እናም አሰልጣኝ ሳምሶን አየለና ቡድናቸው በዛሬው ጨዋታ 3 ነጥብ ብቻ ተስፋ እንደሚሰጣቸው አምነው ወደ ሜዳ ይገባሉ።
Trying to come forward with Zacharias Kebede. That's a fantastic one looking for Dawa Hotessa! Goal number 5 of the campaign for the Adama captain, Dawa Hotessa.
በ31 ነጥብ 13ኛ ደረጃ ላይ የተቀመጠው አዳማ በአንጻሩ ከዚህ ጨዋታ አንድ ነጥብ ማግኘት እንኳን ድሬዳዋን በልጦ ባለበት እንዲቆይ ያስችለዋል። አሸናፊ መሆን ደግሞ ነጥቡን 34 ደረጃውን ደግሞ ወደ 10ኛ ከፍ አድርጎ የመጨረሻውን ሳምንት ሳይጠብቅ የሊጉ የ2015 ተሳታፊ መሆኑን ያረጋግጣል። የድሬዳዋና አዳማ ከተማ ጨዋታ ከተጠናቀቀ በኋላ ሊጉ የአንድ ሳምንት ዕድሜ ብቻ ይቀረዋል። በመጨረሻው ሳምንትም በአንድ ነጥብ ልዩነት የተቀመጡት ቅዱስ ጊዮርጊስና ፋሲል ለዋንጫው የስጋት ደረጃቸው ቢለያይም ቁጥራቸው በርካታ ክለቦች ደግሞ ሰበታና ጅማን ተከትለው ላለመውረድ የሚያደርጓቸው ፍልሚያዎች ትኩረትን ይስባሉ። በመዝጊያ ጨዋታዎቹም ቀጥተኛ የዋንጫ ተፎካካሪዎቹ ቀጥተኛ የመውረድ ስጋት ካንዣበበባቸው ክለቦች ጋር መገናኘታቸው ደግሞ ይበልጥ ፉክክሩ ላይ ግለት ይጨምራል። ቅዱስ ጊዮርጊስ ከአዲስ አበባ ከተማ፣ ፋሲል ከድሬዳዋ ከተማ ይጫወታሉ። ሁለቱ ለዋንጫው ክብር፣ ሁለቱ ደግሞ በሊጉ ለመሰንበትም ይፋለማሉ። ኢትዮጵያ ቡና ከባህር ዳር ከተማ፣ ሐዋሳ ከተማ ከአዳማ ከተማ፣ ወላይታ ድቻ ከወልቂጤ ከተማ፣ ሲዳማ ቡና ከሀዲያ ሆሳዕና፣ ጅማ አባጅፋር ከመከላከያ እንዲሁም ሰበታ ከአርባ ምንጭ ከተማ ሌሎች በሊጉ የመጨረሻ ሳምንት የምንመለከታቸው መርሃ ግብሮች ናቸው። ለዋንጫውና ላለመውረድ በሚፎካከሩት ክለቦች መካከል ያለው የነጥብ ልዩነት ጠባብ በመሆኑም የመጨረሻው ሳምንት በምን መልኩ ይደረጋል በሚለው ላይ የፕሪሚየር ሊጉ አክሲዮን ማህበር ዛሬ ምሽት ውሳኔ እንደሚያሳልፍም ታውቋል።
የኢትዮጵያ ሴቶች ፕሪሚየር ሊግ 17ኛ ሳምንት ጨዋታዎች ዛሬ መደረግ ጀምረዋል።
በአዳማ አበበ ቢቂላ ስታዲየም እየተከናወነ ባለው መርሃ ግብር ዛሬ ረፋድ 3 ሰዓት ላይ አዲስ አበባ ከተማ ከመከላከያ ተጫውተው መከላከያ 4-1 አሸንፏል። ከሰዓት 8 ሰዓት ላይ ሐዋሳ ከተማ ከጌዲዮ ዲላ፣ አዳማ ከተማ ከቦሌ ክፍለ ከተማ ደግሞ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሊጉ ነገም ሲቀጥል መሪው ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ፣ አርባ ምንጭ ከተማ ከባህር ዳር ከተማ ጨዋታቸውን ያደርጋሉ። ሊጉን ኢትዮጵያ ንግድ ባንክ በ39 ነጥቦች እየመራው ነው። ኢትዮ ኤሌክትሪክ በ35 ነጥቦች ይከተላል። ባህር ዳር ከተማ 12ኛ፣ አቃቂ ቃሊቲ ክፍለ ከተማ ደግሞ በ5 ነጥቦች 13ኛ ደረጃ ላይ ተቀምጧል። በክረምቱ በአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነት ከ13 ዓመት በታች የእግር ኳስ ውድድር ይካሄዳል። ታዳጊዎች ላይ መስራት የኢትዮጵያን እግር ኳስ መሰረታዊ ለውጥ ያጎናጽፏል ተብሏል። እስማኤል አሚን ተጨማሪ አለው።
የአዲስ አበባ እግር ኳስ ፌዴሬሽን በተለያዩ እርከኖች ውድድሮችን እያከናወነ እንዳለና በክረምቱ ደግሞ ታዳጊዎች ላይ ትኩረት አድርጎ እንደሚንቀሳቀስ የፌዴሬሽኑ ፕሬዚዳንት አሰልጣኝ አስራት ኃይሌ ተናግረዋል። የፊፋን ሕግን ተከትሎ ወደ ስራ መግባት ባይቻልም ከ13 ዓመት በታች የታዳጊዎች ውድድር ለማድረግ ዝግጅቱን እንዳጠናቀቀ ገልጿል።
13 ዓመት እድሜ በጣም ወሳኝ እድሜ ስለሆነ በእነሱ ላይ ጥሩ tournament ኦች እናዘጋጃለን። በዛ ላይ እንግዲህ ሁሉም በየአካባቢው ይመጣል ብለን እናስባለን። ይህን ክረምት ላይ ያደረግነው ምንድነው? ተማሪዎች ናቸው አብዛኞቹ። ያ ትምህርት ቤት ሲዘጋ እነዚህን ታዳጊ ወጣቶች ታገኛቸዋል። በዛ ላይ የምትፈልገውን ነገር talent research ታደርጋለህ ማለት ነው።
ታዳጊ ላይ መስራት የኢትዮጵያን እግር ኳስ ለመቀየር አይነተኛ ሚና እንደሚኖረው የተናገሩት አሰልጣኝ አስራት አሰራሩ ደግሞ የእድሜን ቅደም ተከተል ያማከለ መሆን እንዳለበት ተናግረዋል።
ፊፋ የራሱ መርሆ አለው። ስልጠና ከ6 ዓመት ጀምሮ መሰጠት አለበት ይላል። ስለዚህ በ6 ዓመት ውስጥ ምን አይነት ስልጠና ይሰጣል? የቴክኒኩ፣ ታክቲኩ፣ የአካል ብቃቱ፣ የስነ ልቦና በየእድሜ የውድድርም ልምድም በየእድሜያቸው እየሰራ ከፍተኛ ደረጃ ላይ ማድረስ ይችላል። አሁን የሀገራችን ትልቁ ድክመት ምንድነው? ወጣት ላይ ታዳጊ ላይ ስላልተሰራ ነው። አሰራሩ ደግሞ ሁልጊዜ ቅደም ተከተል አለው። በቅደም ተከተል ከሄደ አሁን መሰረታዊ ስራ ቴክኒክ ላይ ነው። ቴክኒክ ላይ ከየት ጀምሮ የት መስራት አለባቸው፣ ታክቲክ ላይ ከየት ጀምሮ መስራት አለበት፣ አካል ብቃት ስራ ላይ ከየት ጀምሮ ጥንካሬ፣ ፍጥነት ከየት ጀምሮ መሰራት አለበት የሚለው የጨዋታ ይዘት system ላይ ደግሞ ከየት ጀምሮ መሰራት አለበት የሚለው የራሱ አካሄድ አሰራር አለ። ስለዚህ እኛ ሀገራችን አሁን ሁሉ የምታየው በየእድሜያቸው ሰርተው ስላልመጡ ነው። ስለዚህ እኛ ዓላማችን ማቅረብ በየእድሜያቸው ሰርተው መጥተው ነገ ኢትዮጵያን እግር ኳስ ይለውጣሉ፣ ክለቦችን የተሻለ እንቅስቃሴ ያሳያሉ፣ አዳዲስ ተጫዋቾች አዳዲስ ፊት ይመጣል ብለን እያሰብን እየሰራ ነው።
በየሰፈሩ የሚደረጉ እንቅስቃሴዎችን በአንክሮ እንደሚከታተሉ የገለጹት ፕሬዚዳንቱ የምዝገባ ስርዓትም እንዳመቻቹን የገለጹ
ታች ወርደን እያየን እየተመለከት ነው። እንግዲህ ያላየነው ነገር ቢኖር ምናልባት ጉድጓድ ውስጥ ሌላ ስራ ሜዳ ላይ የሚሰሩትን ስራዎች በሎ በየጊዜው እንሰማለን፣ እናያለን፣ እንመለከታለን። በዛም ደግሞ ተመዝገቡ እያልን በየአካባቢያቸው በየክፍለ ከተማ እንዲመዘገቡ እናበረታታለን።
በ11 ክለቦች መካከል ከየካቲት 25 ጀምሮ ሲካሄድ የቆየው የድሬዳዋ ከፍተኛ ዲቪዚዮን የእግር ኳስ ክለቦች ውድድር ተጠናቋል። ትላንት በነበረው የፍጻሜ ጨዋታ ድሬካባ አንዳሽቤን 1-0 በሆነ ውጤት አሸንፏል። ድሬካባ የድሬዳዋ ዲቪዚዮን ሻምፒዮን በመሆን በአንደኝነት ሲያጠናቅቅ፣ ገንዳሸቤ ደግሞ ሁለተኛ ደረጃ ይዞ አጠናቋል። አና ሁሴን ከድሬካባ የውድድሩ ኮከብ ተጫዋች በመሆን ሲያጠናቅቅ፣ አቡበከር ሙሚን ከቀበሌ 01 ቡድን ኮከብ ግብ አግቢ በመሆን አጠናቋል። ኮከብ ግብ ጠባቂ ናትናኤል መሐመድ፣ ኮከብ አሰልጣኝ ታገል ታደለ ሁለቱም ከድሬካባ በመሆን አጠናቀዋል። የስፖርታዊ ጨዋነትን ዋንጫ ደግሞ 06 ቀበሌ ህብረት ወስዷል። ለአሸናፊዎች የተዘጋጀላቸውን የዋንጫና የሜዳሊያ ሽልማት የድሬዳዋ ወጣቶችና ስፖርት ዘርፍ ዳይሬክቶሬት ዳይሬክተር አቶ ጀማል አህመድ አበርክተዋል። ወደ ውጭ ስፖርታዊ ዜናዎቻችን ስናልፍ ለ2022/23 የውድድር ዓመት የተለያዩ የአውሮፓ ክለቦች የቅድመ ውድድር ዝግጅት